ከጸጸት አትወጣም። ምክንያቱም እናት እንደሆነች እንኳን አልነገረችውም። እስካሁን በራሷ ይዟለች። ወንድሙ ብቻ ነው። ለምንድን ነው ማየ ይሄን ጊዜ ሁሉ የወሰድሽው እዛ ቤት የገባሽው ይሄንን ለማንገር ነው? ለምን ቆይተሻል? በኋላ እንዳይቆጭሽ እንዳይጸጽትሽ፣ ዛሬ የሆነ ነገር አንቺ ብትሆኝስ ብሏል ወንድሙ ማለት ነው፣ የኤፍራታ ወንድም። እና ግን መጨረሻ ላይ ኤፍራታ በጣም ደስተኛ ትሆናለች። ሰው እኮ ብዙ ሰው በመጥፎ ነገር ስፈተን ስፈተን መጨረሻ ላይ ጥሩ ነገር ያገኛል። ይሄ እኮ ህይወታችን ውስጥ የሚያሳየን ነው። በቃ በዚህም ፈተና በዚህም ፈተና በዚህም ፈተና ሲመጣብን መጨረሻችን ፈጣሪ ያሳምራል ማለት ነው። እኔ ከዚህ የተማርኩት በቃ ምንም ስቃይ ቢበዛ ትዕግስት ካለ አንድ ቀን ደግሞ ጥሩ ነገር ይመጣል ነው። እና ብቻ በልታለች እንግዲህ እኔ ምስኪን በልታለች። ኤፍራታ መጨረሻዋ ምን እንደሚሆን እናያለን። ከተለቀቀ ክፉ ሰው መቼም ክፉ ነው፣ ዛሬም ነገም እላችኋለሁ። እስኪ like እያረጋችሁ subscribe አድርጉኝ እስኪ ባካችሁ። ደህና ሁኑ። አመሰግናለሁ።